ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል ከአዲስ አበባ እስከ ሲአይኤ ደጃፍ የዘለቀው የኢትዮጵያኑ ደባ። ዛሬ በአዲስ አበባ በደረሰ ከፍተኛ የእሳት አደጋ ቁጥራቸው በውል ያልታወቁ የንግድና መኖሪያ ቤቶች ወደሙ። ዓለም አቀፍ የቀይ መስቀል ማህበር የትግራይ አመራሮች ምርኮኞችን እንለቃለን ባሉት ኦፕሬሽን ላይ ቀይ መስቀል ምንም አይነት ተሳትፎ የለኝም ሲል ለቢቢሲ ገለጸ። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን። ከአዲስ አበባ እስከ ሲአይኤ ደጃፍ የዘለቀው የኢትዮጵያኑ ደባ። የኢትዮጵያ መንግስት ተገዶ በገባበት ጦርነት ምክንያት ዓለም አቀፋዊ ጫናዎችን እያስተናገደ ይገኛል። ኢትዮጵያውያንም የሚደርሰው ጫናና በአንካሳ ሚዛን የሚሰጡ አስተያየቶችን እየተቃወሙ ይገኛሉ። በውስጥ በኃይልና በደባ፣ ከውጭ ደግሞ የኢትዮጵያን ካባ ለብሰው ከሴራ ጌቶች ጋር በመዶለት ዓላማቸውን ለማስፈጸም እየተውተረተሩ ይገኛሉ። ከነዚህም መካከል ዶክተር እሌኒ ገብረ መድህን፣ ፕሮፌሰር ኤፍሬም ይስሐቅ እንዲሁም የህወሓት ሽብር ቡድን ዋነኛ አካል አምባሳደር ብርሃነ ገብረ ክርስቶስ ይገኙበታል። ሰሞኑን ሀገር ለማፍረስ በድብቅ ሲወያዩ የነበሩትን ግለሰቦች ውይይት ያዘጋጀው የሰላም ልማት ማዕከል ፍቃድም ተሰርዟል። ይህ ማዕከል ሰሞኑን በፕሮፌሰር ኤፍሬም አወያይነት የቀድሞ አሜሪካ አምባሳደሮችና የአሸባሪው ህወሓት አባላትና የጥቅም ተጋሪዎች የተካሄደው ኢትዮጵያን የማፍረስ ውይይት በአስቸኳይ ጊዜ አዋጅ አንቀጽ 4 ንዑስ አንቀጽ 9 መሰረት የአገርን ህልውናና ሉዓላዊነት እንዲሁም ሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ብሎ ሲያምን የአስቸኳይ ጊዜ አዋጅ መምሪያ እዝ በቀጥታም ይሁን በተዘዋዋሪ ድጋፍ ያደርጋል ተብሎ የሚጠረጠር የሲቪል ማህበር ድርጅት ፈቃድ እንዲሰረዝ ያዛል በሚለው መሰረት የሰላም ልማት ማዕከል ፈቃድ ተሰርዟል። በኢትዮጵያ ጉዳይ ሽንጡን ገትሮ የሚከራከረውና የድብቅ ቡድኑን አጀንዳ ያጋለጠው ጄፍ ፒርስ አሁንም ከማዕከሉ ጋር በተገናኘ አዲስ መረጃ ይዞ ወጥቷል። የግንኙነት ሰንሰለቱ እስከ አሜሪካ መንግስት ድረስ እንደሚዘልቅም አስገንዝቧል። ማዕከሉን ከመሰረቱት መካከል ዶክተር ሚሚ አለማየሁ ትገኝበታለች። በዲያስፖራው ማህበረሰብም ተጽዕኖ ፈጣሪ እንደሆነችና ፕሬዝዳንት ጆ ባይደን ወደ ስልጣን እንዲመጡ በምርጫው ዘመቻ ትልቅ አበርክቶ እንዳደረገች ፒርስ ያስረዳል። ከዚህም ባሻገር በሰኔ ወር ለትዊተር የዳይሬክተሮች ቦርድ ገለልተኛ ዳይሬክተር ሆና ተሾማለች። ባለፉት 2ና 3 ወራት ውስጥ በትግራይ ግጭት ምክንያት ኢትዮጵያን የሚደግፉ በርካቶች ትዊተር አካውንታቸው ታግዶና ተሰርዟል። አሊያም ሕጎቹን ጥሰዋል ተብለው ማስጠንቀቂያ ሲደርስባቸው የህወሓት ደጋፊ የሆኑ አካውንቶች በትዊተር ማስፈራሪያ፣ የስድብ አስተያየት እየሰጡ ከዛም ባሻገር የተሳሳቱ ትርክቶችን ሲቀጥሉ በዝምታ ታልፈዋል። ሌላኛው የሰላም ልማት ማዕከል አባልና መስራች ዳንኤል ዮሐንስ የተባለ ግለሰብ ነው። ይህ ግለሰብ በኢኮኖሚ ትብብርና ልማት ድርጅት የአሜሪካ አምባሳደር ነው። ከአሜሪካ መንግስት ጋርም ከፍተኛ የሆነ ቁርኝነት እንዳለው ጄፍ ፒርስ ያሰምርበታል። የማዕከሉ አባላት የዩናይትድ ስቴትስ የአሜሪካ ቀንድ ልዩ መልእክተኛ ጄፍሪ ፊልትማንን ጨምሮ ከከፍተኛ ባለስልጣናት ጋር ስለ ግጭቱ ለመወያየት በበጋው ማገባደጃ ወደ ዋይት ሃውስ ከተጋበዙ ኢትዮጵያውያን መካከል ይገኙበታል። ስብሰባውም የተካሄደው በሰኔ ወር ፊልትማን ወደ አዲስ አበባ ከመምጣቱ በፊት ነበር። ጄፍ ስፑትኒክ ኢንተርናሽናልን ዋቢ በማድረግ በሰራው ዘገባም የሰላም ልማት ማዕከል ከአሜሪካ የተራድኦ ድርጅት ዩኤስኤአይዲ እና የናሽናል ኢንዶመንት ፎር ዴሞክራሲ ጋር አጋር እንደሆነ ያጋልጣል። እንዳይዘነጋ ዩኤስኤአይዲ የአሜሪካ የውጭ ጉዳይ ሚኒስቴር አካል መሆኑም ሁለቱም በስመ ፋሽን የእርዳታ ድርጅት እንደሆኑ የሚገለጹ ተቋማት የሲአይኤ ጉዳይ አስፈጻሚ ናቸው። የአሜሪካን መንግስት ፍላጎትና አቋም የማይደግፉ ሀገራትን የሚቃወሙ ፓርቲዎችንም በድብቅና ግልጽ ይደግፋሉ።
ለአብነትም ኒካራ እና ሃንግ ኮንግን መጥቀስ ይቻላል። የነ ዶክተር ህሌኒ መንግስታዊ ያልሆነው ድርጅት ማለትም የሰላም ልማት ማዕከል የተመሰረተው በመስከረም ወር 2014 ዓመተ ምህረት ሲሆን በኢትዮጵያ ሲቪል ማህበራት ድርጅት የተመዘገበው ደግሞ ህዳር 3 ቀን 2012 ዓመተ ምህረት ነው። ይህም ማለት የወያኔ ቡድን በኢትዮጵያ የሰሜን እዝ ወታደሮች ላይ ጥቃት ከሰነዘረ ከ9 ቀን በኋላ ነው። ሌላው ከማዕከሉ ምስረታ ጀምሮ ከተሳተፉት መካከል ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር ሆነው እንዲሾሙ ዘመቻውን የመሩት ፕሮፌሰር ሰናይት ፍስሐ ናቸው። የዶክተር ቴዎድሮስ አድሃኖምም ዋና አማካሪ ሆነው አገልግለዋል። የሊኩሬቲ Private Equity Fund ካፒታል መስራችና ማኔጀር የሆነው ካሳሁን ከበደ ሌላኛው የማዕከሉ አባል ነው። አቶ ካሳሁን ከዋሽንግተን የጥናት ተቋምና ከዓለም አቀፍ ልማት ማዕከል ጋር የጠበቀ ግንኙነት አለው። ዓለም አቀፍ የልማት ማዕከል ደግሞ ኢትዮጵያን በተመለከቱ አፍራሽ ጽሑፎችንና አስተያየትን የሚሰጠው የማርክ ሎኮክን ሀገርን እንዴት ማፍረስ ይቻላል፣ ኢትዮጵያ የወደፊት ዕጣ አላት የሚለውን ጽሑፍ ያሳተመለት ተቋም ነው። የሰላምና ልማት ማዕከል አባላት ከህወሓት ባለስልጣን ብርሃነ ገብረ ክርስቶስ ጋር እሁድ ዕለት የተደረገውና አፈትልኮ ከወጣው ሀገርን ለማፍረስ አቅጣጫ ካስቀመጠው ውይይት በኋላ ሁነቱን ለማስቆምና ለመካድ እየጣሩ እንደሆነም ጄፍ ፒርስ ያመላክታል። በርካቶች ከዚህ ቀደም የተለያዩ ሀገራት በተለይ አሜሪካ ኢትዮጵያን በሴራ ልታፈርስ አለያም የህወሓት አማጺ ዳግም በኢትዮጵያ የፖለቲካ እንቅስቃሴ የበላይነት እንዲኖረው ትፈልጋለች በማለት አስተያየት ሲሰጡ ይደመጣል። ጦርነቱ ከተጀመረ በኋላ የህወሓት ጀንበር እየቀዘቀዘ መምጣቱን ተከትሎ አሜሪካና እርሷ የምትዘውራቸው ተቋማት ከመገናኛ ብዙሃኖቻቸው ጋር ተናበው በኢትዮጵያ ጉዳይ የሚያወጡት መረጃን በጥልቀት ለተመለከተ ዓላማው ቁልጭ ይልለታል። የአሜሪካ ተራድኦ ድርጅት ዩኤስኤአይዲ በትግራይ ለሰብአዊ ድጋፍ ብሎ በተደጋጋሚ ያስገባቸው መኪናዎች የአማጺው ታጣቂዎችን ማመላለሻ ሆነዋል። ተግሳጽ ግን አልገጠማቸውም። የዓለም ምግብ ፕሮግራም አባል ለህወሓት ቃል አቀባይ ጌታቸው ረዳ የሳተላይት ስልክ ካጠገቡ ሆኖ እንዲጠቀም ሲያግዘው አሜሪካም ሆነ የእርሷ ጋሻ ጃግሬዎች ዝምታን መርጠዋል። በተደጋጋሚ የህወሓት ኃይል የአፋርና አማራ ክልል ወሎና ከሰሞኑ አንዳንድ የሰሜን ሸዋ አካባቢዎችን ሲቆጣጠር አንደበታቸው ዝግ ነው። በተቃራኒው የኢትዮጵያ ሰራዊት አካባቢዎቹን ማስለቀቅ ሲጀምር በተቃራኒው ልሳናቸው በኃይለኛው ይጮሃል። የዩኤስኤአይዲ ኃላፊ ሳማንታ ፓወር ለረጅም ቀናት ዝምታን መርጠው ወሎና ኮምቦልቻ እንዲሁም አፋር የሚደርሰውን ሰብአዊ ቀውስ ዘንግተው ጠቅላይ ሚኒስትሩ ወደ ጦር ግንባር አቅንተው እየታዩ ያሉ ለውጦችን ከተመለከቱ በኋላ ወደ ትግራይ አስቸኳይ የእርዳታ መኪኖች መግባት አለባቸው የሚል ያፈጠጠ ፍርደ ገምድልነታቸውን አስመስክረዋል። ጨዋታው ሲጠናቀቅ የሰላም ልማት ማዕከል ተጠሪነቱ ለዩኤስኤአይዲ እና National Endowment for Democracy ነው። እነዚህ ደግሞ በቀጥታ የሲአይኤ ትዕዛዝ ተቀባይ ናቸው። ትዕዛዙን ደግሞ የአሜሪካ ውጭ ጉዳይ ሚኒስተር ኃላፊ አንቶኒ ብሊንከን ያስተላልፋሉ። ፕሬዝዳንት ጆ ባይደን ደግሞ ለሚቀርብላቸው እያንዳንዱ የተጠና ሴራ ጠንከር ያለ የኢኮኖሚና ፖለቲካዊ እቀባዎችን በኢትዮጵያ ላይ ያስተላልፋሉ። ዛሬ በአዲስ አበባ በደረሰ ከፍተኛ የእሳት አደጋ ቁጥራቸው በውል ያልታወቁ የንግድና መኖሪያ ቤቶች ወደሙ። በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 7 አዲስ ከተማ ትምህርት ቤት ጀርባ ወይም በተለምዶ ኬሻ በጠረባ በሚባለው ቦታ ዛሬ 8 ሰዓት ከ5 በደረሰ ከፍተኛ የእሳት አደጋ ቁጥራቸው በውል ያልታወቀ የንግድና መኖሪያ ቤቶች መውደማቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት አደጋው ከፍተኛ የነበረ ሲሆን ኮሚሽኑ ከአሁን ቀደም ባደረገው ዳሰሳ ለአደጋ የተጋለጡ ቦታዎች ብሎ ከለያቸው ውስጥ የሚገኝ ስፍራ ነው። አደጋውን ለመቆጣጠር 2 ሰዓት ከ30 ደቂቃ የፈጀ ሲሆን አደጋውን ለመቆጣጠር 11 ተሽከርካሪ፣ 2 የመንገድ ባለስልጣን ቦቴዎችና 85 የአደጋ ጊዜ ሰራተኞች ተሳትፈዋል። በተያዘው ዓመት በስፍራው የእሳት አደጋ ሲያጋጥመው ለሁለተኛ ጊዜ ነው።
ዓለም አቀፍ የቀይ መስቀል ማህበር የትግራይ አመራሮች ምርኮኞችን እንለቃለን ባሉት ኦፕሬሽን ላይ ቀይ መስቀል ምንም አይነት ተሳትፎ የለኝም ሲል ለቢቢሲ ገለጸ። የትግራይ ኃይሎች ትናንት ሐሙስ ግንቦት 11 2014 ዓ.ም በሰሜን ኢትዮጵያው ጦርነት ላይ የተማረኩ ናቸው ያሏቸውን ከ4000 በላይ የአገር መከላከያ ሰራዊት አባላትን በምህረት እንለቃለን ብለው ነበር። በህወሓት የሚተዳደረው የክልሉ ቴሌቪዥን ጣቢያ እንደዘገበው በምህረት የሚለቀቁት ወታደሮች ለቀይ መስቀል ተላልፈው ይሰጣሉ ብሎ ነበር። ትግራይ ቴሌቪዥን በዚህ ዘገባው ምርኮኞች የሚለቀቁት ከፌዴራሉ መንግስት ጋር አንዳች ስምምነት ተደርሶ ስለመሆኑ ያለው ነገር የለም። ዓለም አቀፉ የቀይ መስቀል ማህበር የትግራይ አመራሮች ምርኮኞችን እንለቃለን ባሉት ኦፕሬሽን ላይ ቀይ መስቀል ምንም አይነት ተሳትፎ የለኝም ሲል ለቢቢሲ ገለጸ። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።